ነገር ነው ጎበዝ። ሞቅ ደመቅ ያለ ሞራል እስኪ። አይሰማም፣ አይሰማም። ሞራል ሸብ ሸብ አድርጉት።
እሺ፣ አመሰግናለሁ። የጎብዬ አካባቢ ወጣቶችና አሰልጣኞች፣ ለዚህ ዝግጅት የተጠራችሁ እንግዶች እንኳን ለበዓል አደረሳችሁ። በመቀጠል ይህ ሰልጣኝ እንኳን ለዚህ አበቃው። አካባቢያችን እንግዲህ እንደሚታወቀው በጣም ተጎድተን ነበር። ብዙ ወንድሞቻችንን አጥተን ነበር። መለስ አድርጎ ደግሞ ከዚህ ላደረገን ጌታ በዚህ ወጣት ለአላህ ምስጋና ይገባው። እና ለእንግዲቹ እንግዲህ ይህ ወጣት ይህ ሰልጣኝ ወደፊት ባለመገንዘብ ይህን ትዝ ሳይለን ጁንታ ወያኔ ውስጣችንን አታሎ ስልብ አድርጎ እኛን አማራን እኛን ወሎን ዝቅ እንድንል አድርጎ ያው የልቡን ሰርቷል። ከአሁን በኋላ እንግዲህ ተመክረናል። ይህ ወጣት አሁን በኋላ አይበገሬ መሆን ነው ያለበት። ቀጥሎም ደግሞ ከ60 ዓመት በላይ 15 ዓመት በላይ ያለ ሰልጥኖ ይህችን ሀገር እንደነበረ ማስከበር እንደ አባቶቻችን እንደናሳምነው ጽጌ ወኔያችንን ሙሉ አድርገን ይሄ ፋኖ አሁንም አይደፈሬ መሆን ነው ያለበት። አሁንም ወሎ አትደፈርም ብሎ ስንቅ ሰንቆ የልብ ስንቅ ሰንቆ ካሁን በኋላ አንበገርም ብሎ ልብ መሰነቅ ነው ያለበት። አሁን የሚፈናቀሉ ወንድሞቻችን፣ ጃራ ላይ የመጡ ወንድሞቻችን አካባቢያቸውን መልቀቃቸው በጣም በጣም ያሳዝናልና አሁንም እነዛን መልሰን በአካባቢያቸው አስገብተን አሁንም በቤታቸው ማኖር ነው ያለብን። ይሄ ሰልጣኝ አሁንም ሂዶ ግንባር ላይ አጥር ሆኖ አሁንም እኒህን የሚንከረተቱ በየጫካ ያሉ ወንድሞቻችንንና እህቶቻችንን እናቶቻችንን መልሰን በቤታቸው ብለን አስገብተን አሁንም ነገ ዛሬ ስንል ማስገባት ነው ያለብን። ለምን ነው የሚፈናቀሉት ይሄ ሁላ ወጣት እያለ? ለምን ነው ቤታችንን የምንለቀው ይሄ ሁላ ወጣት እያለ? ይህን መቆጨት አለብን ሁላችንም። ዳግመኛ ደጃፋችንን አማራ መልቀቅ የለበትም። አሁንም እኒህን እህቶቻችንና ወንድሞቻችንን ከዝናብና ከፀሐይ ያሉትን ወንድሞቻችንን መልሰን መንግስት ጋር ሆነን አሁንም ከዛው ከቤታቸው ማስገባት አለብን። አሁንም ያልሰለጠነው አሁንም ገብቶ መሰልጠን ያለበት በጣም ደስ ይላል። አሁንም እንደ ይሄ ሽብርቅርቅ ያለ ደስ ማለቱ ነገም ከጦርነቱ ላይ ስንዋኝበት ደስ ይለናል። አሁንም የወሎ ወጣት፣ የራያ ወጣት፣ አሁንም የእጅ ወጣት አሁንም ነገም አይበገርም። አሁንም አይበገርም። አሁንም ኢንሻአላህ ወደፊት አሁንም የጁንታን አሁንም የሌባን የሽሮ ሌባን አሁንም እናጠፋለን። አመሰግናለሁ።
ሞራል ያስፈልጋል። የተከበሩ የጭፍራ ዋና ከንቲባ አቶ ዘይኑ የተሰማቸውን ስሜት እንዲገልጹ በአክብሮት ጋብዛለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እንኳን ደስ አላችሁ። እንኳን ለዚህ ድል ያበቃን ጌታ ይመስገን። ምንም ቢሆን በፈጣሪ የተመካ ማንም አያሸንፈውም። ማንም ማንም። በአሁኑ ሰዓት በትግራይ ክልል ጦርነት የሚቀሰቅሱት ሽማግሌዎች ናቸው የሚዋጉት፣ ወጣቶች ናቸው የሚሞቱም ወጣቶች ናቸው። የትግራይ ህዝብ መቀሌ፣ አክሱም ሽማግሌ ባልተት የለችም። ጧሪ አይፈልግም፣ አይፈልግም። እንደ ጧሪ ካልፈለገ ዋጋን የሚያሳዩ እነሆ ዛሬ ፋኖች ለዚህ እንኳን አበቃችሁ ማለት ነው። በአሁኑ ሰዓት ከፈጣሪ በታች ለአንድ ሀገር የሚገነባው ሰራዊትና ህዝብ ነው። አንደኛ በቁመናም በትጥቅም በደረጀትም በስልጠናም የአንድ ሀገር መቀጠል ያለመቀጠል በሰራዊትና በህዝብ ብቻ ነው። መቀጠልና ያለመቀጠል አሳይተናቸዋል ማለት ነው። አሳይተናቸዋል ማለት ነው። ይሄው ዛሬ ቀጥለናል ማለት ነው። ግን
ጀግናው የተሰዋው ጀኔራል ነግሮኛል። እንደ አንድ አማራ ነገም ነገ በስቲያ መሰብሰቤን አልተውም እና ነገም ነገ በስቲያ ማለት ነው። ህዝብ ደግሞ አይን የለውም ጆሮ አለው ይሰማል ብለው እንደ ፊልም ህዝብ ቢስት እንደ ቱርክ ፊልም ያላደለውም ቢጮሁትኝ ነገ ይወርዳል። ሀቅን ይዤ ነው የምመረኮሰው። የምመራውም ደግሞ በአባቶቼ በሚያውቁት፣ አባቱን የማያውቅ አያቱን የሚባል ተረት አለ። መጀመሪያ አባቱ እየተቀበለ ከሃይማኖት አባትም አማራ እንዲያውም መከባበር ያለበት በትልቅነት በእድሜም እንዲህ ሊከባበር ይገባዋል። በእድሜም ማለት ነው። እነ ደብረ ጽዮንንም እኮ ምንም ሌላ ያደረጉን ነገር የለም። ንቀጥቅጣችሁ እንግዛችሁ ከ27 ዓመት ተቀጥቅጣችኋል። 50 ይሙላ እነ ሳሎን ተጣላ ነው። ሌላ ምንም ጠብ የለንም። በሰላሱት በምናምን የተጣላ ነው ነገር የለም። እንግዛችሁ ነው፣ አንገዛም ነው። እኛ ደግሞ አስመሳይ አይገዛንም። አሁንም እንዲጠቃለል እንሰራለን። አጎናችሁ ነን። ነገ ስራዬንም እሰራለሁ። ነዳጅ የሞላው በገዛ ሞተሬ እውነቱን እናገራለሁ።
ይኸው ነው። እናመሰግናለን።
ስለ ጠቅላላ ስለ አማራ ስለጀመራችሁት አማራን አንድ ለማድረግ ስራችን ትንሽ በሉ።
ጀነራል ሀሰን ከረሙን ያክል ሰው ከፊታችን አቆመን አንድም የጠላት ኃይል ፊታችን አይቆምም፣ ሊያቆመን አይችልም። የጦር ልምድ አላቸው፣ ጀግኖች ናቸው።
ዋናው መቀመጫ ነው። ዋናው አንድነት ነው የሚያስፈልገው። አማራ ቀርቶ ኢትዮጵያ አንድ ከሆነች ጠላት አይገባም። መፈረካከስ ነው ይህን ሁሉ ያመጣው። ማን ነው የሚፈረካከሰን? ይሄ ተልካሻ ሀሳብ የያዘ ጥቅም ያሰከረው አንዳንዱን እየለየ የሚበላ ቡዳ ነው። ለቡዳ አለመጋለጥ ነው። ከብት እንኳ ጅብ እንዳይበላው ሸከፍ ይላል። ሸከፍ አሉበት ጅብ አይገባም። አንዲቱ ነጠል ብላ ካልሄደች በስተቀር እንደዛኛ መሸከፍ አለብን። ለምን ሲባል ለራስ ለራስ ሲባል አማራ በጣም ተጋልጧል። አማራ ስጋው ጠፍቷል፣ እየተበላ ነው። ይሄ የአማራ ስጋ የለመደ አሁንም አይቆምም። አሁንም ቡዳ እንዳይበላን ሸከፍ ብለን ስናበቃ አሁንም እንከላከል። ለማንም አይደለም፣ ለራሳችን ለመኖር ስንል፣ ለማንነት ስንል በሃይማኖት እያሳበበ በዛ እያሳበበ አንዱ አንተ ፋኖ ነህ፣ አንተ መከላከያ ነህ፣ አንተ ምንድን ነህ እያለ እየከፋፈለ የሚበላ ቡዳ መካከላችንን ማስገባት የለብንም። ሁላችንም ማወቅ አለብንና ይህንን ሀልኩ ይበቃኛል።
እግዚአብሔር ያቆይልን።